ሰላም ክቡራን ተመልካቾቻችን፣ ከኦሮሚያ ሚዲያ ኔትወርክ ዜና ይዤላችሁ ቀርቤያለሁ። ዘገባዎቹን ወደ እናንተ በማድረስ እኔ ሶፊያ ከድር ነኝ። አብራችሁኝ ቆዩ። በሆሮ ጉዱሩ ወለጋ ዞን አሙሩ ወረዳ በሰርጎ ገብ የአማራ ክልል ጽንፈኛ ቡድን ታጣቂዎች እንቅስቃሴ ህብረተሰቡ ለጸጥታ ችግር መዳረጉ ተገለጸ። ታጣቂዎቹ ወደ ሻምቡና ነቀምቴ በሚወስዱት መንገዶች አካባቢ እየተንቀሳቀሱ የህብረተሰቡን ሰላም እያወኩ መሆናቸውን ተናግረዋል። ጽንፈኛ ቡድን ታጣቂዎቹ እገታ፣ ግድያና ዘረፋ እየፈጸሙ ስለመሆናቸውም ተሰምተዋል። ዝርዝሩ እንደሚከተለው ይቀርባል። በሆሮ ጉዱሩ ወለጋ አሙሩ ወረዳ ወሰን ተሻጋሪ የአማራ ፋኖ ታጣቂዎች ህዝቡን እያጠቁ ከቤት ንብረት እያፈናቀሉ መሆናቸውን ነዋሪዎች ለኦሮሚያ ሚዲያ ኔትወርክ ተናግረዋል። የአገምሳ ከተማ ነዋሪዎች ወደ ዞኑ ዋና ከተማ ሻምቡና ወደ ነቀምት ሄደው የተለያዩ አገልግሎቶችን እንዳያገኙ ጽንፈኛ ታጣቂዎቹ የደፈጣ ጥቃት እየፈጸሙና መንገድ እየዘጉ መሆናቸውን ገልጿል። ሰርጎ ገብ ጽንፈኛ ታጣቂዎቹ በሚፈጽሙት ጥቃት የህብረተሰቡን እንቅስቃሴ ከመገደብ በተጨማሪ እንደ መብራትና ውሃ ያሉ መሰረቶች እንዲቋረጡ በማድረግ ህዝቡን እያስቸገሩ ነው ብሏል። በመንገድ ለመጓዝ የተገደዱ ለጥቃት እየተጋለጡና እየተዘረፉ መሆናቸውንም ገልጿል። በአካባቢው በተከሰተው ወረርሽኝ የተጠቁ ህሙማን በዚህ ምክንያት ሕክምና ሳያገኙ ህይወታቸው ያለፈ መሆኑንም አክሏል። በበሽታው የተጠቁ ሰዎች ወደ ሌላ ቦታ ተጉዘው እንዳይታከሙ ታጣቂዎቹ በመንገድ ላይ የሚያደርሱት ጥቃት ስጋት እንደፈጠረባቸው ተናግሯል። ከዚህም በተጨማሪ በጽንፈኛ ታጣቂዎቹ ጥቃት ከገጠር ቀበሌዎች የተፈናቀሉ ነዋሪዎች ለከፋ ችግር መዳረጋቸውን አስረድተዋል። በሌላ ዜና የአገው ዲሞክራሲያዊ ንቅናቄ ማዕከላዊ ኮሚቴና አመራሮች አገው ክልል የሚሆንበትን ቀጣይ ስልት አስመልክቶ ስብሰባ እያካሄደ መሆኑ ተገለጸ። ድርጅቱ ህዝባዊ የሆነውን የክልልነት ጥያቄ እልባት እስኪያገኝ ድረስ እንደሚታገል ገልጿል። የአገው ህዝብ የማንነት ጥያቄ ከማይቀለበስበት ደረጃ ላይ መድረሱንም አብራርተዋል። ዝርዝር ዘገባው እንደሚከተለው ይቀርባል። የአገው ህዝብ በአማራ ክልል ውስጥ ከተጠቃለሉ ህዝቦች መካከል አንዱ ነው። ይህ ህዝብ ለዓመታት ባህል፣ ቋንቋው፣ ታሪኩና ማንነቱ በአማራ ክልል ስር ተደፍጥጦ መቆየቱን የብሔረሰቡ ተወላጆች ይናገራሉ። ከቅርብ ዓመታት ወዲህ ደግሞ በአማራ ጽንፈኛ ታጣቂ ቡድን ፋኖ በሚደርስበት ጥቃት የህዝቡ የመኖር ህልውና በከባድ አደጋ ውስጥ መውደቁን ገልጿል። በተጨማሪም የአገው ህዝብ የመሰረተ ልማት አገልግሎት ተጠቃሚነቱ ውስን መሆኑን የገለጹት የብሔረሰቡ ተወላጆች በአገው ህዝብ ላይ ሁለንተናዊ በደልና ጫና እየደረሰ መሆኑን አስረድተዋል። ስለዚህ የአገው ህዝብ በክልልነት ራሱን ለማደራጀት እንቅስቃሴ ከጀመረ ሰነባብቷል። የህዝቡን ራስን በራስ የማስተዳደር ጥያቄ ለማሳካት እንደ የአገው ዲሞክራሲያዊ ንቅናቄ፣ የአገው ለፍትህና ለዲሞክራሲ ፓርቲና ሌሎችም የተለያዩ የአገው ፖለቲካ ድርጅቶች በጉዳዩ ላይ እየሰሩ ይገኛሉ። በዚህም የአገው ተወላጆች ትግላቸውን አጠናክረው ቀጥሏል። የአገው ዴሞክራሲያዊ ንቅናቄ ማዕከላዊ ኮሚቴና አመራሮች የአገው ክልል የሚሆንበትን ቀጣይ ስልት አስመልክቶ ስብሰባ መጀመሩን ገልጿል። ድርጅቱ በውስጡ የሚፈጠሩ ክፍተቶችን ከጊዜ ወደ ጊዜ እየፈተሸ መሆኑን የገለጸ ሲሆን ህዝባዊ የሆነውን የክልልነት ጥያቄ እልባት እስኪያገኝ ድረስ የዘመነ ትግል እንደሚያደርግ ገልጿል። ትግሉን ለመከተል ያመች ዘንድ እየተገመገመ የሚጠናከር አመራር መፍጠር ላይ መሆኑን አስረድቷል። የአገው ህዝብ ትግሉን የጀመረው የአገውነትን ህልውና ለማስቀጠል ነው። ይህን ለማሳካት ደግሞ በአንድነት ጠንክረን እንታገላለን በማለትም አጽንኦት ሰጥቷል። በተለያዩ የዓለም ክፍሎች የሚኖሩ የኦሮሞ ተወላጆች የ2024ቱን የኢሬቻ በዓል ለማክበር በዝግጅት ላይ መሆናቸውን ገለጹ። በአውስትራሊያ ቪክቶሪያ የሚኖረው የኦሮሞ ማህበረሰብ መስከረም 29 ቀን 2024 ኢሬቻን እንደሚያከብር ተገልጿል። እንዲሁም በጀርመን ዱሴልዶርፍ የሚኖረው የኦሮሞ ማህበረሰብ ጥቅምት 5 ቀን 2024 ኢሬቻን በዓል ለማክበር በዝግጅት ላይ መሆኑን አዘጋጅ ኮሚቴው ገልጿል። በጀርመን ፍራንክፈርት ደግሞ ኢሬቻ ጥቅምት 12 ቀን 2024 ይከበራል ተብሏል። በኔዘርላንድ አምስተርዳምም እንዲሁ ጥቅምት 12 2024 የኢሬቻ በዓልና የኢሬቻ ኮንሰርት እየተዘጋጀ መሆኑን አዘጋጅ ኮሚቴው ገልጿል። በመጨረሻ ዜና፣ በሶማሊያ ባልተረጋጋ የደህንነት ሁኔታ ውስጥ በውጭ ኃይላት የሚደረጉ የጦር መሳሪያ አቅርቦት በመጨረሻ ሀገሪቷ አሸባሪዎች እጅ ላይ እንድትወድቅ በር ሊከፍት ይችላል ሲሉ የውጭ ጉዳይ ሚኒስቴር ታዬ አጽቀሥላሴ ገለጹ። አምባሳደሩ ይህን ያሉት ከተባበሩት መንግስታት ድርጅት የሰላም ግንባታና ፖለቲካ ጉዳዮች ረዳት ዋና ጸሐፊ ሮዝማሪ ዲካርሎ ጋር በተወያዩበት ወቅት ነው። አምባሳደር ታዬ የሶማሊያ ጉዳይን በተመለከተ በሰጡት ማብራሪያ ኢትዮጵያ ሽብርተኞችን ለመዋጋት የምታደርገውን ጥረት አጠናክራ ትቀጥላለች ሲሉ አረጋግጠዋል። በሶማሊያ ድህረ አፍሪካ ህብረት ሽግግር ተልዕኮ በሶማሊያ የሚኖረው ኃይል ስምሪት ተገቢውን ጊዜ ወስዶ የተልዕኮውን የኃላፊነትን የመጠን፣ የፋይናንስ ምንጭ እና ቅንጅት በአግባቡ መሰራት አለበት ሲል አስረድተዋል።
ሶማሊያ ባልተረጋጋ ደህንነት ሁኔታ ውስጥ በውጭ ኃይላት የሚደረግላት የጦር መሳሪያ አቅርቦት አሸባሪዎች እጅ ሊወድቅ ይችላል ሲሉም ስጋታቸውን ገልጿል። ሮዝማሪ ዲካርሎ በበኩላቸው በቀጠናውና ከቀጠናው ባሻገር ተመድ ከኢትዮጵያ ጋር በሰላም ግንባታ ዙሪያ የሚያደርገውን ስራ አጠናክሮ ይቀጥላል ብሏል። እንግዲህ ለዛሬ ያልናቸው መረጃዎቻችን እነኚህ ነበሩ። ቀሪ የኦሮሚያ ሚዲያ ኔትወርክ ፕሮግራሞች ይቀጥላሉ። መልካም ቆይታ።